ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቼ? ቢጋበሻ ነኝ። ቴሌግራም ቶን የተባለ blockchain ከፈጠረ በኋላ ቴሌግራም ላይ በቴሌግራም wallet ኣችን አማካኝነት በጣም ብዙ ቢዝነሶችን እየሰራ እንገኛለን። በተለይ በቴሌግራም mini app ኦች አማካኝነት የተለያዩ የ crypto airdrop ኦችን እየሰራን በጣም ጥሩ ገንዘብ እያገኘን እንገኛለን። ለምሳሌ ኖትኮይን እንኳ ብንወስድ በጣም ብዙ ሰው በሺዎች የሚቆጠሩ ገንዘቦችን አግኝቷል። እርግጠኛ ሆኜ የምነግራችሁ ከዚህ በኋላም ብዙ አይነት ቢዝነሶች ይመጣሉ። ስለዚህ እነዚህ ሁሉ ቢዝነሶች በትክክል ለመስራትና ጥሩ ገንዘብ ለማግኘት የቴሌግራም wallet አጠቃቀም ማወቅ በጣም ግድ ይላል። ዛሬ በዚህ ቪዲዮ ሙሉ የቴሌግራም wallet አጠቃቀም ከሀ እስከ ፖ ሙሉ መረጃ የምነግራችሁ ይሆናል። ከቴሌግራም wallet አከፋፈት ጀምሮ እዛ ጋ ያሉትን የ wallet ኡን አጠቃላይ feature ኦች እንዲሁም ደግሞ transaction እንዴት መፈጸም እንደምንችል ዝርዝር ሁኔታዎች አንድ ባንድ ነግራችኋለሁ። በተጨማሪም እንደዚህ አይነት የ KYC verification issue ካለባችሁ ምን ማለት እንደሆነና እንዴት ማስተካከል እንደምትችሉ አሳያችኋለሁ። ከዛ በፊት ግን እናንተን ስለማይጎዳችሁ ወይም ደግሞ ስለሚያበረታታኝ ይሄ ቪዲዮ like በማድረግ ጀምሩ። አዳዲስ ቤተሰብ ከሆናችሁ ደግሞ ወደፊት በጣም የተሻሉ ነገሮችን ስለምሰራ subscribe ብታደርጉ በእርግጠኝነት ትጠቀማላችሁ። አሁን ቀጥታ ወደ ቪዲዮ። So እንዴት እንደምንጠቀም ቀጥታ ከማብራራቴ በፊት እዚህ ቪዲዮ ላይ የምንጠቀማቸውን term ኦች ምን ማለት እንደሆኑ አንድ ባንድ ልንገራችሁ። የመጀመሪያው ቶን blockchain ነው። ቶን blockchain ማለት እንደ ሌሎች blockchain ኦች ለምሳሌ እንደ ቢትኮይን blockchain፣ እንደ ኢቴሪየም blockchain፣ እንደ ባይናንስ ስማርት ቼይን blockchain ራሱን የቻለ የቴሌግራም blockchain ነው። ይሄ blockchain በውስጡ ያሉትን asset ኦች transaction ኣቸውን የምንፈጽምበት ሰፊ የሆነ blockchain ነው። ሌላኛው ቶን wallet ነው። ቶን wallet በቶን blockchain ላይ ያሉ digital asset ኦችን የምንሸጥበት፣ የምንገዛበት፣ የምናስቀምጥበት ራሱን የቻለ wallet ነው። ሌላኛው ከቴሌግራም wallet ጋር የሚቀራረበው ቶን ስፔስ ነው። ይሄ ቶን ስፔስም እዛው ቴሌግራም wallet ጋር ያለ አንድ feature ነው። ይሄ feature ምንድን ነው የሚያደርግልን? የተለያዩ digital asset ኦችን more of የምናስቀምጥበት ነው፣ storage ነው። Almost ተመሳሳይ ናቸው ቶን ስፔስ እና ቶን wallet፣ ግን difference ኣቸው ምንድን ነው? ቶን wallet mainly የምንሸጥበት የምንገዛበት transaction ላይ መሰረት ያደረገ ሲሆን ቶን ስፔስ ላይ መላክ መቀበል እንችላለን፣ ግን more of ይሄ ማስቀመጫ ነው። በተጨማሪም ሌላ third party application ኦች connect የሚሆኑት ብዙ ጊዜ ከቶን ስፔስ ጋር ነው። Wallet ኣችን ግን more of መሸጫ ነው። ለምሳሌ person to person ወይም P2P መሸጥ ብንፈልግ ይሄንን P2P የምናገኘው wallet ኣችን ላይ ነው እንጂ ቶን ስፔሳችን ላይ አይደለም። ሌላኛው ቶን ኮይን ነው። ቶን ኮይን ራሱን የቻለ ዲጂታል የሆነ መገበያያ ገንዘብ ነው። ሌላው ደግሞ ብዙ ጊዜ የምታዩት USDT አለ፣ ኖት ኮይን አለ። USDT እርግጠኛ ነኝ ብዙዎቻችሁ ታውቁታላችሁ። የዶላር ዲጂታል ምንዛሬው ነው። እሱ USDT ይባላል። ሌላኛው በተደጋጋሚ የምትሰሙት ኖት ኮይን ነው። ኖት ኮይን ቶን blockchain ላይ የሚሰራ ራሱን የቻለ token ነው። የመጨረሻው term ደግሞ P2P ነው። P2P ማለት ሁለት የተለያዩ ሰዎች እዚህ blockchain ላይ ያሉ ማለት ነው፣ ወይም ይህን blockchain የሚጠቀሙ ሰዎች የሆነ digital asset በዚህ platform አማካኝነት የሚገበያዩበት ማለት ነው። ለምሳሌ እኔ እዚህ ጋር ኖት ኮይን መሸጥ እፈልጋለሁ። Somebody ደግሞ ሌላ ቦታ ሆኖ መግዛት ይፈልጋል። ስለዚህ እኔ እሸጣለሁ የሚል ማስታወቂያ post አድርጋለሁ። ያኛው ሰው ደግሞ ይሄንን ኖት ኮይን ለመግዛት ይመጣል። በ system ኡ አማካኝነት ክፍያውን እንፈጽማለን ማለት ነው። So እንዴት P2P ላይ መግዛት እንደምንችል አሳያችኋለሁ። ስልካችን ላይ እንዴት wallet እንጭናለን? ስልካችን ላይ wallet ለመጫን እዚህ search bar ኡ ላይ እንመጣና at ብለን wallet እንላለን። ከዛ ይሄ ይመጣልናል wallet የሚለው፣ so እሱን click አድርገን bot ነው start እንለዋለን። Start ካልነው በኋላ okay እንለውና ልክ እዚህ ጋር ከጎን wallet የሚል ነገር ይጨመርልናል እዚህ ጋር ማለት ነው። ከዚህ በኋላ wallet ኣችንን ማስነሳት ስንፈልግ እዚህ ጋር መተን ነው ይሄንን click የምናደርገው። So እንደዚህ አይነት external የሆነ window ይከፈትልናል። So አንድ ባንድ እያንዳንዱን ነገር ላሳያችሁ። ከላይ ከሶስት ነጠብጣቡ ስንጀምር ይሄን click ስታደርጉት open bot ይላል፣ settings አለ፣ reload አለ። እነዚህ እነዚህ ነገር ናቸው። Term and condition ኦች ማንበብ ከፈለጋችሁ እዚህ ጋር አለ። መዝጋትና ከ wallet ኡ ላይ ወይም ደግሞ ከ drawer ኡ ላይ እዚህ ጋር ማጥፋት ከፈለጋችሁ ደግሞ ሪሙቭ ፍሮም ሜኑ የሚለው መንካት ትችላላችሁ። ይሄን ይመስላል። So setting የሚለውን click አድርጋችሁ እዚህ ጋር show ቶን ስፔስ የሚል አለ። እሱም በኋላ በደንብ እመለስበታለሁ። Passcode የሚል አለ። Identification level የሚል አለ። Wallet language ኡን መቀየር ትችላላችሁ። Default currency አለ። እዚህ ጋር click አድርጋችሁ ለምሳሌ የኢትዮጵያ ብር አለ። እዚህ ጋር የሚያሳያችሁን በብር እንዲሆን ከፈለጋችሁ እዚህ ጋር መጣችሁ ወደ ብር ትቀይሩታላችሁ። So እዚህ ጋር ወደ ብር ቀይሮ ያሳያችኋል። ሌላው ወሳኙ ነገር support ኣቸውን contact ማድረግ ከፈለጋችሁ contact support የሚል አለ። ቀጥታ ወደ contact support team ይወስዳችሁና ይሄን ነገር contact ማድረግ ትችላላችሁ። ከዛ ብዙ ብዙ ነገሮች አሉ። News አለ፣ agreement አለ ምናምን። So setting ኡ ይሄን ይመስላል። በኋላ ተመልሼ ቶን ስፔሱን on አድርጌ ስለማሳያችሁ አሁን እንመለስ። ይሄ የ QR code area ው ደግሞ QR code ተልኮልን ያን scan ለማድረግ ለምሳሌ ለመላክ ስንፈልግ ይሄንን scan ማድረግ እንችላለን። ብዙ ጊዜ ግን ይሄን ስለማንጠቀምበት ቀጥታ እዚህ ጋር send የሚል አለ፣ add crypto exchange እና P2P market የሚሉ ነገሮች አሉ። እኔ ለምሳሌ 1825 የኢትዮጵያ ብር የሚሆን wallet ኤ ላይ አለ። ይሄንን መላክ ብፈልግ እዚህ ጋር send የሚለውን ነክቼ ከነዚህ ምርጫዎች ውስጥ እልከዋለሁ። እንዴት መላክ እንደምንችል በዝርዝር ስለማሳያችሁ አሁን እንመለስ። ከዛ add crypto የሚል አለ። Add crypto ማለት ደግሞ ከሌላ ሰው ወደኛ የሚላክ መንገድ ካለ ነው። Buy ማድረግ እንችላለን። ዶላር አለ፣ Toncoin አለ፣ ቢትኮይን አለ፣ Notcoin አለ። በተጨማሪም P2P market ላይ መግዛት እንችላለን። External wallet ጋርም እንዲሁ በተጨማሪ ማስላክ እንችላለን። Exchange የሚል አለ፣ ደግሞ exchange እናደርጋለን። P2P market የሚል አለ። በዝርዝር ስለምመለስበት አሁን highlight ኡን ላሳያችሁ ብዬ ነው። ከዚህ በተጨማሪ TON Space የሚል አለ፣ ዶላር የሚል አለ። Asset ኦቹ ደግሞ ታች አሉ። So TON Space ኡን እንዴት on እንደምናደርግ ላሳያችሁ። እዚህ ጋር setting የሚለውን ነካለው። ከዛ show TON Space beta የሚል አለ። እሱን on አድርገዋለሁ። On አድርጌ ስመለስ automatically እዚህ ጋር TON Space beta የሚል ነገር ይከፈታል። Start exploring TON እለዋለሁ። ቅድም እንደነገርኳችሁ ይሄ TON Space የሚያገለግለው ለምንድን ነው? የሆነ asset ኣቸውን store ለማድረግ ወይም ደግሞ ሌላ ሰው ለመላክ፣ third party application ኖች ላይ ለምሳሌ የሆነ ክፍያ ብትፈጽሙ ክፍያው የሚወሰደው ከ TON Space ኣችሁ ጋር ነው። Start ልበለው፣ backup manual ይለዋለው። TON Space እንደዚህ ይከፈትልኛል። ከዛ TON Space ውስጥ ያሉ ነገሮች Toncoin እና USDT የሚሉ ነገሮች አሉ። ይሄ wallet already የተዘጋ wallet ስለሆነ ነው ከ Toncoin እና ከ USDT ውጭ ያሉ እንደ Notcoin አይነት የሌሉት። ልክ ይሄም እንደ wallet setting አለው፣ QR code እንትን ማበያ አለው፣ send አለው፣ deposit አለው፣ swap አለው። ቅድም እዚህ ጋር wallet ኣችሁን ላይ አይታችሁት ከሆነ እዚህ ጋር P2P የሚል ነበረ፣ እሱ የለም። Send የምናደርግበትን በኋላ አሳያችኋለሁ። ይሄ ምንም ነገር ስለሌለ አያሳየኝም። Deposit የሚለውን ነክታችሁ ስትገቡ እንደዚህ አይነት address ያመጣላችኋል። እዚህ ጋር ማንኛውም ሰው የተለያዩ digital asset ኦችን ወደ TON Space ኣችሁ እንዲልክላችሁ ከፈለጋችሁ የምትልኩት ይሄኛውን address ነው። Copy address ብላችሁ ምንም ነገር ሳትነካኩ ሄዳችሁ በምትልኩለት mechanism send ታደርጉታላችሁ ማለት ነው። ወይም ደግሞ show QR code የሚለውን ከነካችሁ በኋላ እንደዚህ አይነት barcode ያመጣላችኋል። ይሄን screenshot አድርጋችሁ መላክ ትችላላችሁ። በተጨማሪም transfer from wallet የሚለውን በመንካት ከ wallet ኣችሁ የፈለጋችሁትን ነገር እዚህ ጋር transfer ማድረግ ትችላላችሁ። ይሄ swap የሚለው option ደግሞ የሚያሳያችሁ አንዱን asset ወደ አንዱ ለመቀየር፣ ለምሳሌ Notcoin ኣችሁን ወደ TON፣ USDT ኣችሁን ወደ TON መቀየር ትችላላችሁ። So click ካደረጋችሁት በኋላ ያላችሁን asset እዚህ ጋር ትመርጣላችሁ። ለምሳሌ Toncoin ከሆነ Toncoin የሚለውን continue ትሉታላችሁ። Then ማስገባት የምትፈልጉት አንድ ከሆነ እኔ already ውስጥ አንድ Toncoin ስለሌለኝ ይሄንን swap max የሚለውን ነካለው። Maximum ኡ እንደዚህ አድርጎ ያስገባልኛል። ከዛ በኋላ receive ማድረግ የምትፈልጉትን ወይም ከ TON ወደ ምንድነው መቀየር የምትፈልጉትን ደግሞ እዚህ ጋር click ታደርጋላችሁ። So ወደ እነዚህ ሁሉ መቀየር እችላለሁ ከፈለኩ። ለምሳሌ Notcoin አድርጌ done ብለው ይሄ 0.11 TON ይሄን ያክል Notcoin ይሆናል። ስለዚህ ይሄንን ካየው በኋላ review order ብዬ መቀየር እችላለሁ ማለት ነው። ስለዚህ ውስጥ የነበረኝ Toncoin automatically ወደ Notcoin ይቀየራል። So send ማድረግ ከፈለጋችሁ ደግሞ እዚህ ጋር send የሚለውን ትነካላችሁ። መላክ የምትፈልጉት ምንድን ነው? Toncoin ነው ወይስ Notcoin? እኔ already Toncoin ስላለኝ ይሄንን okay ልበለው። So ይሄን ነገር መላክ የምትፈልጉት ለማን ነው ወይም እንዴት ነው? ለቴሌግራም contact ኣችሁ ነው? ለ external wallet ነው? ለሌላ wallet ማለት ነው። እንዲሁም ለራሳችሁ wallet ነው። ይሄን ትመርጣላችሁ። ለምሳሌ ቴሌግራም contact የሚለውን ከመረጣችሁ እንደዚህ አድርጎ contact ኣችሁን ይዘረዝሩላችኋል። So እዚህ ጋር ከፈለጋችሁ ይሄን search bar ኡን ነክታችሁ username ኡ መጻፍ ትችላላችሁ። ለምሳሌ የኔ ኛው account ኤ @BigHabesha ስለሆነ እንደዚህ ያመጣልኛል። ይሄን እንደዚህ ከመረጥኩ በኋላ automatically ይከፈትልኛል ማለት ነው። አሁን ምንድነው እያደረኩ ያለሁት? ከዚህኛው account ኤ ወደዛኛው account ኤ transfer እያደረኩ ነው። ምን Notcoin መላክ የምፈልገው ለምሳሌ አንድ ቢሆን not enough ስለሚለኝ 0 point ምናምን፣ ከዛ እንደዚህ አድርጌ continue እለዋለሁ። Transaction fee 0.041 TON ይቆርጣል። Total account ኡ ደግሞ ይሄን ያክል ለዛኛው account ኤ ይገባለታል ማለት። ከዛ confirm and send ብለው password ን ይጠይቀኝና ቀጥታ ወደዛኛው ሰው ይገባለታል። ይሄን በማድረግበት ጊዜ ለሁለታችንም text message ይደርሰናል። ስለዚህ አንድ ሰው ቴሌግራም ተጠቃሚ ከሆነና username ካለው የፈለጋችሁትን ነገር መላክ ትችላላችሁ። ብዙ ጊዜ ሰዎች የሚሸወዱት ነገር ምንድን ነው? Notcoin ለሌላ ሰው መላክ ይፈልጉና የሚቆርጠው ግን Toncoin ስለሆነ Toncoin ከሌላቸው ያን ነገር transfer ማድረግ አይችሉም። ስለዚህ ቅድሚያ ቢበዛ 0.5 Toncoin መግዛት ይኖርባቸዋል ማለት ነው transaction ኑን ለመፈጸም። በተጨማሪም external wallet ይላል። External wallet ከመረጥን በኋላ ይሄ external wallet ግዴታ በ TON blockchain ላይ መሆን አለበት። ለምሳሌ Notcoin ወደ Binance መላክ ከፈለግን Binance ላይ ሄደን Notcoin የሚለውን ከመረጥን በኋላ እዛ ጋ ያለውን address መተን እዚህ ጋር paste እናድርግና transfer ማድረግ እንችላለን ማለት ነው። በተመሳሳይ ይሄም transaction ስለሚቆርጥ እዚሁ ጋም extra የሆነ coin ሊኖረን ይገባል። እዚህ ጋር በፍጥነት ያለፍኩት coin ከአንድ wallet ወደ ሌላ wallet እንዴት transfer ማድረግ እንደምንችል፣ ለምሳሌ ከቴሌግራም wallet ወደ Binance እንዲሁም ከ Binance ወደ ቴሌግራም wallet እንዴት transfer ማድረግ እንደምችል አንድ ሌላ ቪዲዮ እሰራላችኋለሁ። አሁን ወደ ቀጣዩ ልሂድ። ከዛ your wallet ነው። ይሄ ደግሞ ወደ ራሴ wallet ነው። እዚህ ጋር ከ TON Space ኤ ወደ wallet ኤ መላክ ስፈልግ እዚህ ጋር send የሚለውን ነካለው። የምልከው ነገር ምንድን ነው? ለምሳሌ Toncoin ከሆነ Toncoin continue ካልኩት በኋላ ወደ wallet ኤ አስገብቼ የምፈልገውን መጠን መላክ እችላለሁ ማለት ነው። ሌላኛው እዚህ ጋር እንደምታዩት stake TON የሚል ነገር አለ። Stake ማለት ለተወሰነ ጊዜ ማስቀመጥ ነው። So ስላስቀመጣችሁ 2.2% ትርፍ ታገኛላችሁ ማለት ነው። ይሄ ነገር ልክ እንደ መቆጠብ አድርጋችሁ አስቡት። የሆነ ያህል ጊዜ ታስቀምጡትና ልክ ቀኑ ሲወጣ ታወጡታላችሁ። ነገር ግን ይወልድላችኋል፣ ልክ እንደ ባንክ system ማለት ነው። ስለ TON Space የመጨረሻው feature እዚህ ጋር setting ላይ ገብታችሁ recovery phrase የሚል ነገር አለ። Recovery phrase ማለት በተለያየ ምክንያት ይሄንን TON Space ኣችሁን ብታጡት ወይም ደግሞ ስልካችሁ ቢጠፋ፣ ቢሰበር፣ የሆነ ነገር ቢሆን እና ውስጥ የተለያዩ asset ኦች እንዳሉ ቢጠፋ ያን ነገር መልሳችሁ የምታገኙበት መንገድ ነው። So ይሄ ነገር ምንድነው? አሁን እኔ tap ባደረገው phrase ኡ view ይሆናል። እነዚህም phrase ኦች እናንተ ብቻ ነው ማወቅ ያለባችሁ። ይሄንን ነገር በሆነ ስህተት ሌላ ሰው ካገኘው በእናንተ login አድርጎ በሙሉ ያላችሁን ነገር ሊወስደው ይችላል። ሌላኛው connected apps ይላል። Connect ያደረኳቸው app ኦች ናቸው። እዚጋ የሚያሳየው እኔ Hamster Kombat connect ስላደረግኩ እዚጋ Hamster Kombat ያሳየኛል። ሌሎችም app ኦች ካሏችሁ እዚህ ጋር ያሳያችኋል። Click ካደረጋችሁ በኋላ disconnect ማድረግ ትችላላችሁ። በተጨማሪም recovery email ኣችሁን መቀየር ትችላላችሁ። እንደገና አጠቃላይ TON Space ኣችሁን መዝጋት ከፈለጋችሁም ይህን ሪሙቭ ቶን ስፔስ ብላችሁ መዝጋት ትችላላችሁ። ነገር ግን ስትዘጉት ምንም አይነት asset ውስጡ ሊኖር አይገባም። የሆነ ጊዜ ከፈለጋችሁ ደግሞ ቅድም ባሳያችሁ መንገድ setting ላይ ገብታችሁ on በማድረግ እንደ አዲስ ታስነሱታላችሁ ማለት ነው። TON Space ን በተመለከተ ይሄንን ይመስላል። አሁን ቀጥታ ወደ wallet እንሂድ። ቀጥታ ስትገቡ የምታገኙት wallet ይሄ ነው። እዚህ ጋር የብሩ መጠን አለ። Send፣ add crypto፣ exchange እና P2P market የሚሉ ነገሮች አሉ። በተመሳሳይ እንደ TON Space ም ይሄንን send ስትሉት ልክ እንደ ቅድሙ ለቴሌግራም contact ኣችሁ መላክ ትችላላችሁ፣ ለ external wallet እንዲሁም ወደ TON Space። ቅድም ወደ wallet ነበረ፣ አሁን ደግሞ ወደ TON Space መላክ ትችላላችሁ። የቅድሙ step ኦቹ ተመሳሳይ ስለሆኑ ይሄንን ዘለዋለን። እዚህ ጋር ጥንቃቄ ማድረግ ያለባችሁ ነገር ምንድን ነው? ሁሌም ለ external wallet በምትልኩበት ጊዜ address ኡን copy ስታደርጉ ጥንቃቄ ማድረግ አለባችሁ። አንድ ፊደል ወይም ሁለት ፊደል miss ማድረግ የለባችሁ። Send የሚለውን በዚህ መሰረት ካየን በኋላ አሁን ወደ add crypto የሚለውን እነካለን። እዚህ ጋር ከቅድሙ የሚለየው P2P market የሚል እዚህ ጋር ተጨምሯል። Buy crypto በማለት አንዱን asset ትመርጣላችሁ። ለምሳሌ Toncoin መግዛት ከፈለግኩ ከዛ በኋላ የምትገዙበት currency ምንድን ነው? የተለያዩ ሀገራት currency ያሳየኛል። Currently የኢትዮጵያ እዚህ ውስጥ የለም፣ ምክንያቱም international ገንዘብ ስላልሆነ ከ P2P market ውጭ ልንገዛበት አንችልም። P2P market ላይ ግን እንዴት እንደሆነ አሳያችኋለሁ። ለምሳሌ US dollar ከሆነ US dollar መርጥና okay እለዋለሁ። ስለዚህ ወደ ሌላ trusted wallet ይወስደኝና transaction ኑ ይፈጸማል ማለት ነው። በተጨማሪ P2P market የሚል አለ። እሱን ቆይ በደንብ ስለማሳያችሁ ይሄ ይቀመጥ። ከዛ external wallet አለ። External wallet ማለት ደግሞ ከሌላ wallet ወደዚህ የምታስልኩት ከሆነ ነው። ለምሳሌ ከ Binance፣ ከራሳችሁ Binance ወደ እናንተ ማስተላለፍ ብትፈልጉት continue ካላችሁት በኋላ ይሄን address ትልኩለትና እዛ ጋር paste አድርጋችሁ automatically ወደ እናንተ address የምትልኩት ነገር ይገባል ማለት ነው። Focus ማድረግ ያለባችሁ አንድ በጣም ወሳኝ ነገር ልንገራችሁ፣ በደንብ ስሙኝ። እዚህ ጋር ዶላር፣ Notcoin፣ ቢትኮይን እና Notcoin የሚሉ ነገሮች አሉ። እነሱን በምትልኩበት ጊዜ የምትልኩበት ኔትወርክ ይወስነዋል። እንደምናውቀው Toncoin እና Notcoin ያው ኔትወርኩ ምንድን ነው? የቶን ኔትወርክ ነው አይደለ? ነገር ግን ዶላር ስትመርጡ ኔትወርኩ TRC20 እና TON የሚባሉ ኔትወርኮች አሉ። So TRC20 ለምሳሌ ዶላር መቀበል ስለሚችል ቴሌግራም ላይ ሄዳችሁ TRC20 network ካለ ችግር የለውም። ስለዚህ የዛን network address copy አድርጋችሁ ወደዚህ መላክ ትችላላችሁ። So already continue ብለው ይሄንን የ TRC20 network ቁጥር generate ያደርግልኛል። TON ካልኩት ደግሞ ይሄንን ይልክልኛል። ነገር ግን እዚህ ጋር መጠንቀቅ ያለባችሁ ወሳኙ ነገር ምንድን ነው? TRC network መርጣችሁ ልካችሁለት እሱ በቶን ከላከላችሁ ተበላችሁ፣ ወይም ደግሞ በተቃራኒ። So external wallet ጋር ስታስልኩ እነዚህን ጥንቃቄዎች consider ማድረግ አለባችሁ። ሌላኛው exchange ነው። ቅድም swap እንዳልነው እዚህ ጋርም exchange ማድረግ ትችላላችሁ። Exchange ማድረግ የፈለጋችሁ ለምሳሌ ያላችሁ Notcoin ሆኖ ወደ ቶን ወይም ወደ USDT መቀየር ከፈለጋችሁ ትችላላችሁ እዚህ ጋር። ስለዚህ እኔ አንዱን ወደ USDT እንዲቀይረው ከፈለግኩ አንድ እዚህ ጋር ወደ USDT ነው፣ review order ብዬ የነበረኝ Toncoin ወደ USDT ተቀይሮ ይቀመጥልኛል። አንድ Notcoin 7.3 USDT ነው። ስለዚህ okay ብትሉት Toncoin ኣችሁ ተሸጠው ወደ USDT ይገባላችኋል ማለት ነው። ብዙ ጊዜ ሰዎች exchange የሚያደርጉት ለምንድን ነው? አንዳንዴ የገበያ ሁኔታው የሚለዋወጥ ከሆነ፣ ለምሳሌ የስንዴ ዋጋ በየቀኑ የሚለዋወጥ ከሆነና አሁን አሪፍ ዋጋ አለው ብላችሁ ካሰባችሁ፣ ነገር ግን የጤፍ ዋጋ constant ከሆነ ስንዴውን ሸጣችሁ ወደ ጤፍ ትቀይሩታላችሁ ማለት ነው። ልክ በተመሳሳይ ብዙ ጊዜ USDT ስለማይለዋወጥ፣ አንድ USDT almost 1 ዶላር ነው አይደለ? ስለማይለዋወጥ ብዙ ጊዜ ሌሎች ዋጋቸው የሚለዋወጡ coin ኦች የሚቀይሩት ወደ USDT ነው። ስለዚህ አሁን እናንተ ዛሬ 1000 coin ኖሯችሁ ይሄ 1000 coin በዕለታዊ ምንዛሬ 1000 USDT ከሆነ እና ነገ የሚቀንስ መስሎ ከተሰማችሁ፣ ግራፉን አይታችሁ የሚቀንስ መስሎ ከተሰማችሁ ዛሬ ትቀይሩታላችሁ ማለት ነው። ከዛ በኋላ ዛሬ ቀይራችሁ ነገ ሲቀንስ መልሳችሁ መግዛት ትችላላችሁ። ሲቀንስ ትገዙና ሲጨምር በመሸጥ USDT እያተረፋችሁ ገንዘብ ታገኛላችሁ። ሌላኛውና ወሳኙ part P2P market የሚለው ነው። So P2P market ከገባችሁ በኋላ ይሄንን ይመስላል። Buy እና sell የሚሉ ነገሮች አሉ። እዚህ ጋር እንደምታዩት ከላይ እንደዚህ drop down ኦች አሉ። ከታች ደግሞ እንደዚህ የተዘረዘሩ ሰዎች አሉ።
እዚህ ጋር ያደረግኩት እኔ crypto የሚለውን ቶን ስላደረግኩት ያ ማለት እኔ ቶን ልገዛ ነው እንደማለት ነው። እዚህ ጋር የሚያሳየኝ ቶን ነው። ስለዚህ እዚህ ጋር ሊትል ሊመር የተባለ ሰው አንድ ቶን በ883 ብር ይሸጣል ማለት ነው። በተጨማሪም ያለው available ያለው 18.293 ቶን አለው ማለት ነው። ስለዚህ maximum ብገዛ ወደ 16,000 ብር አካባቢ ይሆናል። ይህንን 16,000 ብር ልኬ መግዛት እችላለሁ። እንዴት እንደምንገዛ ማሳያችኋለሁ። ከ15,000 ብር እስከ 16,000 ብር ባለው range ውስጥ ነው የሚሸጠው። ስለዚህ እናንተ ለምሳሌ በ14,000 ብር ቶንኮይን መግዛት ከፈለጋችሁ ከዚህ ልጅ መግዛት አትችሉም። 10 trade አድርጓል እስከዛሬ። ከዛ ውስጥ 80% success rate አለው። ስትገዙ consider ማድረግ አለባችሁ። Payment method ኡ ወይም ይሄ ልጅ የሚቀበለው payment በአዋሽ ብር፣ በቴሌ ብር፣ በአቢሲኒያ እና በ CBE ብር ነው። በተመሳሳይ ሌሎችንም እንደዚህ ወደታች እየሄዳችሁ ማየት ትችላላችሁ። ለምሳሌ ኤሲ ሊዛርድ የሚባለው ሰው አንድ ቶን የሚሸጠው 889 ብር ነው። 175 ጊዜ trade አድርጓል። 99% success rate አለው። ይሄ almost በጣም ታማኝ የምትሉት ነው ማለት ነው ይሄ ሰው። ነገር ግን ኤሲ ሊዛርድ ያለው የቶን መጠን 3.3 ቶን ብቻ ነው። 1000 ብር እስከ 3000 ብር ባለው ሂሳብ ውስጥ ነው። ስለዚህ እዚህ range ውስጥ መግዛት ከፈለጋችሁ ትገዙታላችሁ። የሚሸጥበት method CBE እና ቴሌብር ናቸው። እንደዚህ ያደርጋችሁ ሁሉንም ማየት ትችላላችሁ። So consider ስታደርጉ አንደኛ ዋጋውን፣ ሁለተኛ ነገር ደግሞ success rate ኡን፣ ሶስተኛ available ያለውን የቶን መጠን። እናንተ ለምሳሌ 2 ቶን ከፈለጋችሁ እዚህ ጋር 2 ቶን የሚሸጡ ሰዎችን ትፈልጋላችሁ። በተጨማሪም ደግሞ የ payment method ኡ፣ ለምሳሌ እናንተ CBE እና ቴሌብር ኖሯችሁ አዋሽ የሚጠይቅ ሰው ካለ መግዛት አትችሉም ማለት ነው። So እኔ ይሄንን ለምሳሌ random ልምረጠው። የምፈልገው መጠን ከ1000 ስለሚጀምር 1500 ልበለው። So እንደዚህ ያደርግልኛል። ነገር ግን ከቀነስኩት red ስለሚያደርግ አያሳልፈኝም። So 1500 እለዋለሁ። Payment method ኡ ቴሌብር ነው። ከዛ buy እለዋለሁ። Buy የሚለውን ከነካው በኋላ አንድ ነጥብ ምናምን ስድስት ቶን ይለኛል። እነዚህ ነገሮች ካየው በኋላ create order ስለው የሚሸጥልኝ order ኡን confirm እስከሚያደርግ ትንሽ ያስጠብቀኛል። ከዛ በኋላ account number ኡን ያሳየኛል። Account number ኡን ወስጄ በ CBE ከሆነ CBE ጋር ሄጄ ከፍላለሁ። ቴሌብር ላይ ከሆነ ደግሞ ቴሌብር ላይ ሄጄ ከከፈልኩ በኋላ በወሰድኩት ቁጥር screenshot አድርጌ መጥቼ እዚሁ ጋር upload ያደርግለታለሁ። ከዛ እሱ automatically release ያደርግልኛል። በዚህ መሰረት እኔና እሱ ሳንተዋወቅ፣ ማን እንደሆነ ሳንተዋወቅ በቀላሉ transaction ኑን ፈጸምን ማለት ነው። እዚህ ጋር እነዚህ drop down ኦቹ አንደኛ method የሚል አለ። እናንተ የምትፈልጉት ለምሳሌ በ CBE ከሆነ ይህን click ስታደርጉት እና done ስትሉት በ CBE እንትን የሚሉ ሰዎች እንደዚህ ይዘረዘሩላችኋል። CBE እና ቴሌብር ከሆነ ደግሞ CBE እና ቴሌብር አድርጋችሁ done ስትሉት እንደዚህ CBE እና ቴሌብር የሚቀበሉ ሰዎች ይደረደሩላችኋል። እንደዚህ ያደርጋችሁ method ኦቹን መምረጥ ትችላላችሁ። ሌላኛው verification የሚል አለ። ይሄን click ስታደርጉት trusted merchant የሚባሉ አሉ። ራሱ ቴሌግራም trusted merchant ብሎ ያስቀምጣቸዋሉ። ሌላኛው national ID verified የሆኑ ሰዎች አሉ። All የሚል አለ። ስለዚህ አሁን trusted merchant የሚለውን ብመርጥ trusted የሆኑ merchant ሰዎች እዚህ ጋር ያሳየኛል። ID ብቻ ያላቸው ሰዎች የሆኑ ደግሞ ID ያላቸውን ሰዎች ብቻ እንደዚህ ያሳየኛል። በተመሳሳይ currency ውን መምረጥ እችላለሁ። እዚህ ጋር Ethiopian ብር ስለሆነ already ይሄን እመርጣለሁ። የምትገዙት ነገር ምንድን ነው? ቶን ነው ወይስ ኖት ነው ወይስ ምንድን ነው? ይሄን ትመርጣላችሁ። ቢትኮይን ነው ኖት ኮይን ነው? USDT ኢትዮጵያ ውስጥ ያው ክልክል ስለሆነ ይሄንን ትተውታላችሁ። Amount ደግሞ እናንተ የምትገዙት amount እዚህ ጋር ማስገባት ትችላላችሁ። ለምሳሌ 120 ብዬ በ120 range የሚሸጡ ነገሮችን እዚህ ጋር ያሳየኛል። አሁን ያሳየኋችሁ ነገር ስትገዙ ነው። ስለዚህ አንድ ነገር ለምሳሌ ኖትኮይን መግዛት ብትፈልጉ፣ ቶንኮይን መግዛት ብትፈልጉ በዚህ መሰረት ነው የምትገዙት። Sell ማድረግ ብትፈልጉ፣ ለምሳሌ እናንተ ኖትኮይን ካላችሁ ኖትኮይናችሁን መሸጥ ብትፈልጉ እንዴት ነው የምታደርጉት? ስለዚህ ቀጥታ sell የሚለውን ትነካላችሁ። ቅድም ያሳየኋችሁ የሚሸጡ ሰዎች ናቸው። እነዚህ ደግሞ የሚገዙ ሰዎች ናቸው። ቶን ከሆነ እዚህ ጋር ይሄ ሰውዬ አንድ ቶን በ780 ብር ይገዛል እያለ ወደታችም አለ፣ 760 ብር እያለ ይቀጥላል ወደታች። ሌላኛው create ad ነው። Ad create ማድረግ ትችላላችሁ። I want to buy እና I want to sell የሚል ነገር አለ። መግዛት የምትፈልጉ ከሆነ I want to buy የሚለውን ትነኩ። በተመሳሳይ ደግሞ sell ማድረግ ከፈለጋችሁ እዚህ ጋር sell የሚለውን ነክታችሁ sell ማድረግ ትችላላችሁ። So ይሄን ad በምትሞሉበት ጊዜ ቅድም እንዳየነው እዚህ ጋር የእናንተ ማስታወቂያ እዚህ ጋር ይመጣል ማለት ነው። ሰዎች contact ያደርጓችኋል፣ payment ኡ ይፈጸማል ማለት ነው። Order ካላችሁ ደግሞ active እና completed order፣ እኔ already እስከዛሬ complete ያደረኳቸው order ኦች እነዚህ ናቸው። ማለት ያልተፈጸሙ ነገር ግን active የሆኑ order ኦች ካሉ ደግሞ የታዘዙ ገና ክፍያ ያላለቁ order ኦች ካሉ እዚህ ጋር ይቀመጣሉ ማለት ነው። P2P ከሞላ ጎደል ይሄን ይመስላል። አሁን ደግሞ ከ verification እና ከ suspension ጋር የተገናኙ ነገሮችን እነግራችኋለሁ። ማንኛውም wallet ስትከፍቱ KYC ወይም know your customer የሚባል concept አለ። ይሄ ነገር ምን ማለት ነው? እናንተነታችሁን ወይም ደግሞ ያን wallet ስትጠቀሙ እናንተነታችሁን የሚገልጽ ፓስፖርት ሊሆን ይችላል ወይም ህጋዊ የሆነ መታወቂያ ታስገባላችሁ። በተጨማሪም እናንተነታችሁን የሚያሳይ live ፎቶ ታስገባላችሁ። So ይሄ know your customers ወይም KYC ይባላል። ቴሌግራምም ኢትዮጵያ ላይ በተለይ KYC ይጠይቃል። ይሄ የሚጠይቀው KYC ወይም የሚሰራው KYC ፓስፖርትና national ID ነው። ሌላ ነገር እንደሚሰራ እስካሁን አላረጋገጥኩም። መንጃ ፈቃድ ይስራ አይስራ እርግጠኛ አይደለሁም። የቴሌግራም identification level በሶስት ይከፈላል። Basic፣ extended እና advanced ተብሎ።
Basic level ላይ ስማችሁን ታስገባላችሁ፣ date of birth ኣችሁና phone number ኣችሁን ካስገባችሁ በቂ ነው። ያ ማለት የተለየ ፓስፖርት ወይም ደግሞ በ national ID የምታስገቡት ነገር የለም። እንደዚህ ከሆነ ማድረግ የምትችሉት ለምሳሌ transaction ኑ በቀን 1000 ዩሮ ብቻ ነው የምትችሉት። በወር ደግሞ እስከ 15,000 ዩሮ ትችላላችሁ transaction መፈጸም ማለት ነው። Card purchase የምትችሉት 300 ዩሮ በቀን፣ በወርም በተመሳሳይ 300 ዩሮ። Basic level ኖሯችሁ P2P purchase ማድረግ አትችሉም። Extended level ስትሆኑ ደግሞ እናንተነታችሁን የሚገልጽ ፓስፖርት ወይም national ID ማስገባት ይኖርባችኋል። በተጨማሪም የ liveness detection check ማለፍ አለባችሁ። ያ ማለት ስልካችሁን አብርታችሁ እንደዚህ በማድረግ live ፎቶችሁን በማሳየት እሱ detect ተደርጎ ማለፍ ይኖርባችኋል። Extended level በአንድ ቀን እስከ 50 ሺህ ዩሮ ድረስ transaction መፈጸም ትችላላችሁ። በወር ደግሞ እስከ 500 ሺህ ዩሮ። የ card purchase ኣችሁ በቀን 5000፣ በወር ደግሞ በተመሳሳይ 5000 ይሆናል። P2P ላይ መግዛትና መሸጥ ትችላላችሁ። በቀን እስከ 50 ሺህ ዩሮ፣ በወር ደግሞ እስከ 500 ሺህ ዩሮ P2P ላይ መግዛት ትችላላችሁ፣ በ extended level ማለት ነው። ይሄ ነገር የሚያንሳችሁ ከሆነና ከዚህ በላይ ማሳደግ ከፈለጋችሁ ደግሞ ወደ advanced level ማደግ አለባችሁ። Advanced level ላይ የሚጠየቁ ነገሮች residential address ማስገባት አለባችሁ። የምትፈጽሙ transaction ኣችሁ፣ የ card purchase ኣችሁ፣ P2P purchase ኣችሁ አይወሰንም። Infinity level ድረስ መስራት ትችላላችሁ ማለት ነው። Utility bill for gas፣ electricity፣ water፣ internet የሚሉ ነገሮች አሉ። መብራት የከፈላችሁበት፣ ውሃ የከፈላችሁበት፣ እንዲሁም ኢንተርኔት የከፈላችሁበት bill ማስገባት ትችላላችሁ። Bank statement ማስገባት ትችላላችሁ። መሬት በሊዝ የገዛችሁበት ካለም ባለመሬቱ ፈርሞበት እሱ ማስገባት ትችላላችሁ። ወደ verification ኑ ከመግባታችን በፊት account ኣችሁ suspend ሊደረግ የሚችልባቸው ነገሮች ልንገራችሁ። የመጀመሪያው wallet መጠቀም የማይቻልባቸው ሀገሮች ነዋሪ ከሆናችሁ ነው። ኢትዮጵያ ከዛ ውስጥ ስላልሆነች ችግር የለውም። ስለ ኢትዮጵያ ውስጥ ሆናችሁ wallet መጠቀም ትችላላችሁ። ሁለተኛው ደግሞ age restrictions ነው። ከ18 ዓመት በታች ከሆናችሁ wallet መክፈት አትችሉም። በስህተት ራሱ ከፍታችሁ ብር እዛ ካስቀመጣችሁ automatically age restrictions ብሎ ይዘጋባችኋል። ሌላኛውና ብዙ ሰው የሚሳሳተው ነገር ደግሞ multiple account ያለው ሰው ነው። ለምሳሌ እኔ ሶስት የቴሌግራም account አለኝ። ሶስት account ቢኖረኝም ነገር ግን ቴሌግራም wallet ሊኖረኝ የሚገባው አንድ ብቻ ነው። ከሁለት በላይ ቴሌግራም account ካላችሁና በእነዚ account የተጠቀማችሁ አንድ ፓስፖርት ወይም ደግሞ አንድ national ID verify ለማድረግ ስትሞክሩ automatically suspend ያደርጋችኋል። ስለዚህ ይህን ጥንቃቄ ማድረግ አለባችሁ። ሌላኛው unsuccessful የሆነ verification process ነው። ለምሳሌ ከሶስት ከአራት በላይ verify ለማድረግ ሞክራችሁ ካልተሳካላችሁ እንደገና ቀስ ብላችሁ መሞከር ነው እንጂ በተደጋጋሚ ስትሞክሩት unsuccessful verification attempt ብሎ suspend ሊያደርጋችሁ ይችላል። Multiple account suspension እና unsuccessful verification suspension፣ እነዚህ ሁለቱ suspension ኖች የቴሌግራም wallet support team ን ገብታችሁ communicate በማድረግ በአንድ ወር ወይም ከዛ ባነሰ ጊዜ ውስጥ ይመለስላችኋል። ነገር ግን ከዚህ ውጭ ያሉት ለምሳሌ darknet ላይ ስትገበያዩ ከተያዛችሁ ወይም ደግሞ ከ scam ጋር በተገናኘ ከተያዛችሁ ግን wallet ኣችሁ ሙሉ በሙሉ suspend ይሆናል። ሌላኛው በጣም ጥንቃቄ ማድረግ ያለባችሁ ቴሌግራም wallet ስትጠቀሙ VPN እንዳታበሩ፣ እንዲሁም Tor browser ን መጠቀም አትችሉም። ከ Tor browser ጋር የሚገናኝ ነገር ወደ wallet ኣችሁ connect ለማድረግ ስትሞክሩ automatically suspend ትደረጋላችሁ። ስለዚህ እነዚህም ሁለት ነገሮች እንዳትረሱ። አንድ የመጨረሻ ነገር ልንገራችሁ። Account ኣችሁ ምናልባት permanently suspend ከተደረገ የ wallet ኣችሁ ማለት ነው፣ ከዛ በኋላ ማስመለስ አትችሉም። ነገር ግን ውስጥ asset ከነበራችሁ ይሄን asset ኣችሁን ወደ external wallet መላክ ትችላላችሁ። ብዙዎቻችሁ ቴሌግራም ላይ የምትልኩልኝ እንደዚህ አይነት KYC verification issue የሚል ነገር ነው። እንደዚህ የሚላችሁ ከሆነ ይሄን ነገር የቴሌግራም support team በማናገር ማስመለስ ትችላላችሁ። ይሄ ነው username ኣቸው። እዚህ ጋር ገብታችሁ የደረሰባችሁን ነገር ዘርዘር አድርጋችሁ መጻፍ ትችላላችሁ። በጣም ፈጣን ናቸው፣ ቶሎ ይመልሱላችኋል። በዚህ መሰረት ማስተካከል ትችላላችሁ። ነገር ግን ድጋሚ እንዲህ አይነት ስህተት እንዳትሳሳቱ ተጠንቀቁ። ስለ ቴሌግራም wallet የሰራሁላችሁ ቪዲዮ ይሄን ይመስል ነበረ። ከሞላ ጎደል ሙሉ ነገሩን cover ያደረኩ ይመስለኛል። ይሄ ነገር ተሳስተሃል፣ እንዲሁም ደግሞ የቀረ ነገር አለ ብላችሁ የምታስቡት ነገር ካለ comment ላይ ጻፉልኝ፣ ድጋሚ አስተካክላለሁ። እዚህ ድረስ ቪዲዮን ስላያችሁ በጣም አመሰግናለሁ። ይመቻችሁ።